ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ሳምንታዊው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ መሰናዷችን ተጀምሯል። ለ20 ደቂቃ ያክልም ከእናንተ ጋር ቆይታ የምናደርግ ይሆናል። ቀዳሚ አድርገን ወደ እናንተ የምናደርሰው ደግሞ የሳምንቱን መረጃ ነው። መረጃዎችን ባልደረባችን ሀብታሙ ገበየሁ ያቀርብልናል። ተከታትለን እንመለስ።
ጤና ይስጥልን። የሳምንቱን የቴሌኮም መረጃዎች ይዤ ቀርቤያለሁ። ሀብታሙ ገበየሁ ነኝ። በመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር አዘጋጅነት የተሰናዳው የአይሲቲ ፖሊሲና ስትራቴጂ ረቂቅ ላይ ከባለድርሻ አካላት ጋር ውይይት ተካሂዷል። ረቂቅ ሰነዱ የሀገሪቱን እድገት ግምት ውስጥ ያስገባ የቴክኖሎጂ አጠቃቀም እንዲኖረን የሚያግዝ ነውም ተብሏል። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ አቶ ጌታቸው ነጋሽ በውይይቱ ላይ እንዳሉት ስራ ላይ ያለው የአይሲቲ ፖሊሲና ስትራቴጂ ሰነድ ከ10 ዓመት በፊት ተግባራዊ መደረግ የጀመረ ነው። አዲሱ ረቂቅ ሰነድ በስራ ላይ የነበረውን ፖሊሲና ስትራቴጂ ክፍተት የሚሞላና የሚያሻሽል ነው ብለዋል። እስካሁን በስራ ላይ የነበረው የአይሲቲ ፖሊሲና ስትራቴጂ ህብረተሰቡን ከቴክኖሎጂ ጋር በማራመድ ረገድ መልካም ውጤቶች የታዩበት ቢሆንም አሁን ካለው ፈጣንና ተለዋዋጭ የቴክኖሎጂ ባህሪ አንጻር ሰነዱን በአዲስ መልክ አሻሽሎ ማዘጋጀት አስፈልጓልም ብለዋል። የአይሲቲ ፖሊሲና ስትራቴጂ መንግስት ትኩረት ያደረገባቸውን የመልካም አስተዳደር፣ የግብርና፣ የጤና፣ የትምህርት፣ የንግዱና ሌሎች የመሰረተ ልማት ዘርፎችን በአይሲቲ የታገዘ ትግበራ እንዲኖራቸው የሚያግዝ ነው። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር የሰነቀው የሁሉም ኢትዮጵያዊ ኑሮ በአይሲቲ የተደገፈ እንዲሆን የሚለውን ራዕይ ለማሳካትም ፖሊሲውና ስትራቴጂው ትልቅ አቅም እንደሚሆን ሚኒስትር ዴኤታው ተናግረዋል። በረቂቅ ሰነዱ ላይ ውይይት የተደረገበት ሲሆን ከባለድርሻ አካላት የተገኙ ግብዓቶች ተካተው የሚመለከተው አካል ካጸደቀው በኋላ በስራ ላይ እንደሚውል አቶ ጌታቸው ጠቁመዋል። ኢትዮ ቴሌኮም በኢትዮጵያ ሶማሌ ክልል ሲያካሂድ የነበረውን የቴሌኮም ማስፋፊያ ፕሮጀክት ሙሉ በሙሉ አጠናቆ አስመርቋል። ማስፋፊያው መንግስት ባስቀመጠው የ5 ዓመቱ የእድገትና ትራንስፎርሜሽን እቅድ መሰረት የተከናወነ ነው። የኢትዮ ቴሌኮም ዋና ስራ አስፈጻሚ አቶ አንዱዓለም አድማሴ በምረቃ ስነ ስርዓቱ ላይ ተገኝተው እንዳሉት በ1.6 ቢሊዮን ዶላር ወጪ በመላ ሀገሪቱ በ13 የቴሌኮም circle የተከናወነው የቴሌኮም ማስፋፊያ ስራ ሙሉ በሙሉ ተጠናቋል። ይህም ክልሉን የሶስተኛው ትውልድ ወይም 3G ቴክኖሎጂ ተጠቃሚ ያደርገዋል። በቀጣይም ሌሎች የማስፋፊያ ስራዎች እንደሚኖሩ አቶ አንዱዓለም ተናግረዋል። በምረቃ ስነ ስርዓቱ ላይ የተገኙት የክልሉ ርዕሰ መስተዳድር አቶ አብዲ መሐመድ ኡመር እንዳሉት ከዚህ በፊት በክልሉ የተሟላ የቴሌኮም አገልግሎት ባለመኖሩ በኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ችግሮች ያጋጥሙ ነበር። በተለይም በውጭ የሚኖሩ የክልሉ ተወላጆች ስለ ክልሉ ተጨባጭ ሁኔታ መረጃ ለማግኘት ይቸገሩ የነበረበት ሁኔታ ዛሬ በማስፋፊያው ተፈቷል ብለዋል። በቴሌኮም ማስፋፊያው አማካኝነት የተሟላ መረጃ ለሁሉም በማቅረብ የክልሉ ማህበራዊና ኢኮኖሚያዊ እንቅስቃሴ ተፋጥኗልም ብለዋል። በኢትዮጵያ ሶማሌ ክልል ሲካሄድ ለቆየው የቴሌኮም ማስፋፊያ ስራ ስኬት የክልሉ ከፍተኛ አመራር ትልቅ አስተዋጽኦ ማድረጉ በመድረኩ ላይ ተገልጿል። በስራው ሂደት ከፍተኛ አስተዋጽኦ ላደረጉ የስራ ክፍሎችና ግለሰቦች ከዕለቱ የክብር እንግዶች ዋንጫና ልዩ ልዩ ሽልማት ተበርክቶላቸዋል። ተመልካቾቻችን፣ የሳምንቱ የቴሌኮም መረጃ በዚህ ተጠናቋል። ከቀሪ መሰናዶች ጋር መልካም ቆይታ።
አሁን ባለንበት ዘመን በተለያዩ ተቋማት እንዲሁም ደግሞ በትላልቅ ድርጅቶች የሳይበር ጥቃት ከፍተኛ አደጋን እያደረሰ ይገኛል ማለት ነው። ለዛሬ ደግሞ ወደ እናንተ የምናደርሰው የቴሌኮም አገልግሎቶቻቸውና አጠቃቀማቸው በተሰኘው ዝግጅታችን የሳይበር ጥቃትን እንዴት መከላከል እንደሚቻል እንቃኛለን። አብረን ተከታትለን እንመለስ።
መንደር ሆናለች ዓለማችን፣ የመረጃ ነው ዘመናችን። የዕለት የዕለቱን እናገኛለን፣ ደሞ እንልካለን።
የኢንፎርሜሽን ደህንነት ፖሊሲ በሀገር አቀፍ ደረጃ የሳይበር link ለማረጋገጥና አቅጣጫ ለመስጠት የወጣ አዋጅ ነው። አዋጁ ከ2004 ዓ.ም ጀምሮ ጸድቆ ስራ ላይ ውሏል። የኢንፎርሜሽን ሳይበር ደህንነት ገዢ ማህደር በዋናነት የኢንፎርሜሽን መረብ ደህንነት ማረጋገጫ ሰነድ ማለት ነው። የሳይበር ምህዳር ቀውስ የበዛበት ከፍተኛ የተለዋዋጭነት ባህሪ ያለው በመሆኑ የሳይበር የኢንፎርሜሽን መረብ ደህንነት ያስፈልገዋል። ለዚህም የኢንፎርሜሽን መረብ ደህንነት ኤጀንሲ መረጃዎች ደህንነታቸውን ለማስጠበቅ አውዳዊ ሶፍትዌሮችን ያመርታል። በዚህም ደህንነታቸው የተጠበቀ ሶፍትዌር ሰነዶች ለምተው አገልግሎት ላይ እየዋሉ ነው።
ደህንነቱ የተጠበቀ የሳይበር ተጠቃሚነትን ለማረጋገጥ የሚያስችሉ ሰነዶች ለምተዋል። ወደፊትም በዚህ አካሄድ ይለማሉ።
የሳይበር ደህንነት ተለዋዋጭነትን ከግምት ውስጥ በማስገባትም ወቅቱን የጠበቀ ማሻሻያ ይደረግላቸዋል።
የሳይበር ሊንክ ሰነድ ዓለም አቀፋዊና ድንበር የለሽ በመሆኑ ልዩ ደህንነት ይሻል። ለዚህም ነው የጥቃት መከላከያ ሶፍትዌር አስፈላጊ የሆነው። የሳይበር ምህዳር ሁሉ አቀፍ እይታ አላቸው። ገዢ ሰነዶች የተባሉበት ምክንያትም ለዚህ ነው። ዘርፉ ሁሉ አቀፍ የሆነ የሳይበር ደህንነት ስርዓት አለው። የሳይበር ደህንነት ተጠቃሚዎች ሊከተሏቸው የሚገባቸው መርሆችም አሉ። የሳይበር ደህንነት ሕግ ዋና ዓላማ የሳይበር ደህንነት ሰነዶች ቅርጽ ለማስያዝና ኃላፊነት ለተሰጣቸው አካላት ሕጋዊነት ለመስጠት ነው። የሳይበር ደህንነት ስራው አቅም ላይ ስርዓት የማስያዝ ስራም ይሰራበታል። የሳይበር ሊንክ ደህንነት እንደየሰነዱ ዓላማ የሚለያይ ቢሆንም በዋናነት የትኩረት አቅጣጫው ግን መረጃን በስርዓት ለማስተዳደር ነው። የሳይበር ሊንክ ደህንነት ሰነዶች በሀገርና በዓለም አቀፍ ደረጃ የመረጃ ደህንነትን ከመጠበቅ አንጻር ወሳኝ ድርሻ አላቸው።
የሳይበር ደህንነት ፎረም ዝርጋታና የ standardization እና የሳይበር ደህንነት ገዢ ሰነዶች ስራ አደረጃጀት መዋቅርም የተዘጋጀ በመሆኑ ይህንን ተፈጻሚ ለማድረግ የባለድርሻ አካላት ተሳትፎና ትብብር ከፍተኛ ይሆናል። ስለዚህ እነዚህና መሰል ጉዳዮች ላይ ትብብራቸውን እንዲለግሱን እናሳስባለን።
ሰነዶች ጸድቀው ወደ ትግበራ ለመግባት የሚጠበቅባቸውን ስራ ለመስራትና የሶፍትዌር ልማቶች ዓለም አቀፋዊና ሀገራዊ የደህንነት ጥበቃ እንዲያገኙ የባለድርሻ አካላት ሚና ወሳኝ ነው። ስለሆነም የኢንፎርሜሽን መረብ ደህንነት ኤጀንሲ የወሳኝ አቅም ሰነድን በብሔራዊ የሳይበር ደህንነት ስትራቴጂ የወሳኝ አቅም ደህንነት የሪፎርም ሕግ ጸድቆ ወደ ትግበራ ለመግባት በዝግጅት ላይ ይገኛል።
በ ICT የቴክኖሎጂ ውጤቶች አማካኝነት የተለያዩ የምንፈልጋቸውን መረጃዎች ለምሳሌ የትምህርት ሊሆን ይችላል፣ የጤና እንዲሁም ደግሞ በዕለት ተዕለት ሕይወታችን ላይ የምናከናውናቸውን ነገሮችን በቀላሉ በቴክኖሎጂ አማካኝነት ባለንበት ሆነን መረጃዎችን እያገኘን እንገኛለን። ለዛሬ ደግሞ ቴሌኮምና ቴክኖሎጂ በተሰኘው መሰናዷችን ወደ እናንተ የምናደርሰው ICT ው ለዕለት ተዕለት ሕይወታችን ላይ ምን ተጽዕኖ እያደረሰ እንደሆነ፣ በምን ጉዳይ ላይ እየጠቀመን እንደሆነ የምንዳስስበት ፕሮግራም ይሆናል። አሁንም ከኛ ጋር ጥሩ ጊዜ።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ።
Information communication technology በዕለት ተዕለት የሕይወት እንቅስቃሴ ስላለው አስተዋጽኦ ልናወራ ነው። Information communication technology ሁሉም በሚባል ቦታ ጥቅም ላይ እየዋለ ነው። በቤት፣ በቢሮ፣ በትምህርት ቤቶች እንደዚሁም በኢንተርኔት ካፌዎች እየተዘወተረ ይገኛል። በዓለም ላይ በርካታ የሚባሉ ሰዎች information communication technology ን በመጠቀም ላይ ናቸው። ቴክኖሎጂውን መረጃን ለማስቀመጥ፣ ለመፈለግ እንደዚሁም በቀላሉ ለማግኘት እንጠቀምበታለን። ከዚህ ባሻገር ግንኙነትን ቀላልና ፈጣን አድርጓል። በየዘርፉ ውድድር በበዛበት በዚህ ዘመን ፈጣን፣ መጠናቸው አነስተኛ፣ ለአጠቃቀም ቀላል የሆኑ፣ ተንቀሳቃሽና በአግባቡ ጥቅም ላይ የሚውሉ እንዲያም ሲል ዋጋቸው ውድ ያልሆኑ የቴክኖሎጂ ውጤቶች በስፋት እየወጡ ነው። የኮምፒውተር አጠቃቀም ጅማሮን ብንመለከት በትላልቅ የመንግስት መስሪያ ቤቶች ላይ ብቻ ነበር ጥቅም ላይ የሚውለው። አሁን አሁን ግን የቢዝነሱ ዓለም መወዳደሪያ ሆኗል። በየቤቱም በቀላሉ መገኘት ችሏል። አስርት ዓመታትን ወደ ኋላ ተመልሰን በኮምፒውተር ላይ ስለሚገኝ መረጃ የመያዝ አቅም ብንመለከት እንኳን 32 ሜጋባይት ብቻ እንደነበር እናያለን። አሁን ይህ ቁጥር ፈጣን በሆነ መልኩ እያደገ ነው። ቴክኖሎጂው ከሰዎች ጋር ባለው ቁርኝት ሰዎች በጉዟቸው ላይ ያሉ እንኳን እንዲጠቀሙበት አድርጓል። ካምፓኒዎችም cloud ቴክኖሎጂን በስፋት እየተጠቀሙ ነው። ይህን ዘዴ ለመጠቀም መሰረቱ ኢንተርኔት ነው። ይህን ቴክኖሎጂ ሲጠቀሙ ኮምፒውተሮ አጠገቦ ባይኖር እንኳን ሌሎች መገልገያዎችን በመጠቀም የፈለጉትን ማግኘት ያስችሎታል። የህይወት አንድ አካል እየሆነ የመጣውን information communication technology ን ለማዘመን የዘርፉ ግራፊክስ ዲዛይነሮችም የበኩላቸው ሚና እየተወጡ ነው። ላብነት በደቡብ አፍሪካ በ ICT አማካኝነት የግለሰቦች ግንኙነት በፈጣን ሁኔታ እያደገ ነው። በዝቅተኛ የኑሮ ደረጃ ላይ የሚገኙ ሰዎችን ስናይ ቢያንስ የአንድ ሞባይል ስልክ ባለቤት ናቸው። የቅድመ ክፍያ ስርዓቱንም ይጠቀማሉ።
የተሻለ ገቢ ያላቸው ደግሞ ዳጎስ ያለ ገንዘብን በኢሜል ለመጠቀም፣ ሙዚቃዎችንና ቪዲዮዎችን ለመመልከት፣ መልእክቶችን ለመላላክ፣ እንደዚሁም የተለያዩ ጌሞችን ለመጫወት ቴክኖሎጂውን ይጠቀማሉ። ሌላኛው የመገናኛ ዘዴ ትዊተር ነው። ትዊተር አዳዲስ መረጃዎችን ለመለዋወጥ የሚያስችለን የማህበራዊ ትስስር ነው። ብሎግ ሌላኛው ቴክኖሎጂ ነው። ብሎግ የህይወት ልምዶችን፣ ፍላጎቶችንና የግል እንቅስቃሴዎችን ለመለዋወጥ ያስችለናል። ዊኪፒዲያን ቴክኖሎጂውን ተጠቅሞ ሐሳብን ለሌሎች የማካፈያ መንገድ ነው። ቴክኖሎጂው ከዘመነበት አያሌ ማሳያዎች አንደኛው የድምፅና የምስል መረጃዎችን የያዙ ዜናዎችንና የምንወዳቸውን ፕሮግራሞች በቀላሉ ማግኘት መቻላችን ነው። ዩቲዩብ ሌላኛው ድንቅ የቴክኖሎጂው ግኝት ነው። በዩቲዩብ ማንኛውም ሰው ስለ ራሱ የፈለገውን መልእክት ዓለም ላይ ላሉ ሰዎች ማስተላለፍ ይችላል። አሁን አሁን ቪዲዮ ኮንፈረንሶች የቢዝነሱ ዓለም የየዕለት ተግባር እየሆኑ ነው። ጊዜ እጅጉን ውድ በሆነበት በዚህ ሰዓት ተሳታፊዎች ከቢሮአቸው ሳይወጡ መገናኘት እንዲችሉ አስችሏቸዋል። ቴክኖሎጂ እያደገ በመጣ ቁጥር ከሰዎች ጋር ያለው ግንኙነት ቀላልና የተሻለ እየሆነ መጥቷል። በዚህ ደግሞ የሰዎችን ሐሳብ ማወዳደር፣ እውነታዎችን ማመዛዘንና የራስን አመለካከት ማየት ተችሎበታል። ቴክኖሎጂው እየዘመነ ሲመጣ የመማር ማስተማር ሂደቱን ቀላል እንዲሆን አድርጓል። ከክፍል ቆይታ በኋላ ተማሪዎች የተማሩትን በቀላሉ በኮምፒውተሮቻቸው ላይ ማግኘት ችለዋል። ሌሎች የትምህርት መረጃዎችንም በማህበራዊ ድረገጾች ይለዋወጣሉ። በ e-book ቴክኖሎጂም በስልኮቻቸው ላይ መጽሐፍትን በቀላሉ እያገኙ ነው። ከቦታ ቦታ ለመዘዋወር ቴክኖሎጂ ጥቅም ላይ ሲውልም እምብዛም አይስተዋልም። GPS ወይም Global Positioning System ን እንመልከት። በፊት ይህ ቴክኖሎጂ ጥቅም ላይ የሚውለው በውትድርናው ዓለም ብቻ ነበር። አሁን ላይ ግን በርካታዎች ዓለም ላይ የሚገኙ ቦታዎችን ለማወቅ እየተጠቀሙበት ነው። ከዚህም ባሻገር የሚፈልጉትን ሆቴል ከዚህ በፊት የተጠቀሙ ሰዎች ካሉ ከማስታወቂያዎች ጋር ለማመሳከር GPS ን መመልከት ይችላሉ። ባሉበትም ሆነው የፈለጉትን ሆቴል መያዝም እንዲሁ። እንግዳ በሆኑበት ከተማ ደግሞ የፈለጉትን አቅጣጫ ቴክኖሎጂን በመጠቀም በቀላሉ ማወቅ ይችላሉ። የየብስ ተሽከርካሪዎችን በሚመለከት ICT ጥቅም ላይ ሲውል አስፈላጊ መረጃዎችን ከፊት ለፊት ባለው ኮምፒውተር አማካኝነት ማየት ይቻላል። ቴክኖሎጂ የትራፊክ መብራቶችንና የመኪና ፓርኪንጎችን እየተቆጣጠረ ነው። አየር መንገዶችም ICT ን በሚገባ ጥቅም ላይ ያውላሉ። በአቪዬሽኑ ዘርፍም የቴክኖሎጂው ጠቀሜታ እየሰፋ ነው። የበረራውን መነሳትና መጠናቀቅ ጨምሮ ሌሎች ጠቅላላ ሁኔታዎች በቀላሉ መቆጣጠር ይችላሉ። የመዝናኛውም ኢንዱስትሪ በሁሉም ዘርፍ በሚባል ደረጃ በከፍተኛ ደረጃ ICT ን በመጠቀም ላይ ነው። ቴክኖሎጂው አኒሜሽን ፊልሞችን በተፈለገው ደረጃ አርቅቆ ለመስራት ዘመነኛ መፍትሄም ሆኗል። የዚህ ሁሉ ጠቀሜታ ባለቤት የሆነው ቴክኖሎጂ ኃይል ያለው መሳሪያ ነው። ስንጠቀመውና መረጃዎችን ስንለዋወጥበት ግን በኃላፊነት የመሆኑ ጉዳይ የግድ የሚል ነው።
አሁን ደግሞ ወደ እናንተ የምናደርሰው ፕሮግራማችን ICT ሀገር አቀፍና ዓለም አቀፍ ይሰኛል። በዚህ መሰናዷችን ደግሞ ለዛሬ የምንዳስሰው የአዲስ አበባ ንግድና ኢንዱስትሪ ቢሮ በተለይ የ ICT ቴክኖሎጂዎችን በመጠቀም ምን ምን አገልግሎቶችን እየሰጠ እንደሆነ ወደ እናንተ እናደርሳለን። አሁንም ከኛ ጋር መልካም ጊዜ።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
የስራ ቦታ የተስተካከለና ምቹ ሲሆን በተነቃቃ መንፈስ የዕለት ተግባርን አከናውኖ ያማረ ውሎና የተሳካ ስራ ለማከናወን ያስችላል። በዚህ ዘመን የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ለተሳካ የስራ እንቅስቃሴ ምቹ፣ ፈጣን፣ ወጪና ጊዜ ቆጣቢ አሰራሮች እንዲኖሩ ያደርጋል። ይህም የዕለት ከዕለት የስራ እንቅስቃሴ ላይ የምናስመዘግበውን ውጤትም የተሟላ ያደርገዋል። የአዲስ አበባ ከተማ አስተዳደር ንግድና ኢንዱስትሪ ልማት ቢሮም የውስጥ አሰራሩን ለማዘመንና ቀልጣፋ አገልግሎት ለመስጠት የኢንፎርሜሽን ኮሚኒኬሽን ቴክኖሎጂን ይጠቀማል።
ዘመናዊ በሆነ መልኩ ማለት ነው፣ በቴክኖሎጂ የተደገፈ እንዲሆንና ከወጪ፣ ከጥራት፣ ከጊዜ አንጻር ሊቆጥብ የሚችል ሶፍትዌር ነው የተሰራው።
ዳታ ሴንተሮች ወይም ትላልቅ የአንድ ማዕከል የመረጃ ማዕከሎች የተቀናጀና ቀልጣፋ አገልግሎት ለመስጠት የሚያስችሉ የቴክኖሎጂ ውጤቶች ናቸው።
በአዲስ አበባ ከተማ አስተዳደር ውስጥ ባሉ መስሪያ ቤቶች ውስጥ ጥቅም ላይ የሚውሉ አዳዲስና ዘመናዊ ፕሮጀክቶች በአዲስ አበባ ከተማ አስተዳደር ICT ኤጀንሲ ውስጥ ያለውን የመረጃ ማዕከል የኢትዮ ቴሌኮምን መሰረተ ልማት በመጠቀም ይገለገሉበታል።
ከችግር ነው የተነሳ ነው። ችግሮቹ ምን ነበሩ የሚለውን ለማየት ስንሞክር አንደኛ በጣም እቃዎች store ገብተሽ እቃዎች በአግባቡ በጊዜው አይገኙም። ትናንትና የተገዛ ዛሬ ድጋሚ ሊገዛ ይችላል። ስለዚህ እነሱ ነገሮች በዚህ በ system manage ብናደርጋቸው እያንዳንዱ እቃ የትኛው የገባ የትኛው ወጣ የሚለውን control ማድረግ እንችላለን። ከዛ ባሻገር የትኛው እቃ ለማን ተሰጠ፣ ማን ጋር ነው ያለው የሚለውን ጭምር ሶፍትዌሩ handle ያደርግልናል። ይሄ ወረዳኔት ባለበት ቦታ ሁሉ access ማድረግ ስለሚቻል ቢሮ ኃላፊ የሚሆን ተራ ሰራተኛ ይህን ነገር በ user account የራሱ account አለው access እያደረገ የሚያይበት ሁኔታ ነው ያለው።
የተቋሙ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ማስተዳደር ደጋፊ የስራ ሂደት የአዲስ አበባ ንግድ ቢሮን የቴክኖሎጂ አጠቃቀም በበላይነት የመቆጣጠር ኃላፊነት ተጥሎበታል። እናም ከአዲስ አበባ ICT ኤጀንሲ ጋር ያለውን ግንኙነት ከማቀላጠፍ ባሻገር በአጠቃላይ ተቋሙ የጣለበትን ኃላፊነት እንዲወጣና የንግዱ ማህበረሰብ ቀልጣፋ አገልግሎት እንዲያገኝ ለማስቻል ይሰራል።
በቅርብ ጊዜ እኔ እዚህ ከገባው የዛሬ 7 ዓመት ነው ምናምን አካባቢ የመጣ ደብዳቤ አሁን ተጠይቀናል። እንዴት ነው ሆነን ያገኘነው? አቧራ ቦኖብን እዚህ ውስጥ ማለት ነው። ፋይል አሁን ይሄ በሙሉ አሁን የማህበራት ደብዳቤ ነው የሚባለው። እዚህ ውስጥ ብዙ ነገር ስለያዙ የእነዚህ ደብዳቤዎች አይጣሉ። አሁን እዚህ ውስጥ ፈልገን ያገኘነው። እዚህ ላይ ግን ቢመዘገብና ቢቀመጥ ኖሮ ለኛ ያ ነግራናለች፣ ቁጥሩን ሰጥታናለች። በዚህ ቁጥር በዚህ ዓመተ ምህረት እንደዚህ እንደዚህ ተብለሽ ከተጻፈልሽ እዚህ ላይ ኮምፒውተሩ ላይ ለመፈለግ simple ነው የሚሆነው።
ንግድ ቢሮ 350 ሰራተኞችን ይዟል። የእነዚህ ሰራተኞች ዝርዝር መረጃ ደግሞ በቴክኖሎጂው አማካኝነት በሚገባ ተደራጅቶ ይገኛል። ይህም በተቋም ውስጥ መልካም አስተዳደርን ለማስፈን ከማገዙም በላይ ቴክኖሎጂው በአጠቃላይ አሰራሩ ላይ የፈጠረው ዝማኔ በአርአያነት የሚጠቀስና ሌሎች ተቋማትም ሊወስዱት የሚገባ ነው። የንብረት አስተዳደር ስርዓት ሲዘምን ደግሞ ያለውን ለውጥ እንመልከት። መኖር አለመኖራቸው ሳይታወቅ ዓመታትን ሲያስቆጥሩ የነበሩ ንብረቶች አይነት ነገር አሁን ቦታ አይኖረውም። ሲስተሙን ተጠቅሞ ምን አለቀ፣ ምን ያህል ቀረ፣ የቱ መቼ ይገዛ በቀላሉ ማወቅ ይቻላል። በተቋማት ውስጥ ቴክኖሎጂን በመጠቀም የሚከናወኑ ተግባራት ውጤታማነታቸው በበርካታ መመዘኛዎች ሊገለጽ ይችላል። ጊዜና ወጪ ቅነሳ ዋና ዋና የICT ቴክኖሎጂ ውጤቶች ሆነው ጥራት ያለው ስራን ውጤታማ በሆነ መልኩ ማከናወን ደግሞ ዋናው ግብ ነው። የኢትዮ ቴሌኮም መሰረተ ልማትን በመጠቀም የሚሰራውና በከተማ አስተዳደሩ የተቋቋመው የአዲስ አበባ ICT ኤጀንሲ ለተቋማት የፈጠረው አሰራር ፍሬ ማፍራት ጀምሯል። የአዲስ አበባ ንግድ ቢሮም የኢንፎርሜሽን ቴክኖሎጂን በመጠቀም ያከናወናቸው ተግባራት የውስጥ ሰራተኞችን እርካታ ከፍ ከማድረግም አልፎ የውስጥና የውጭ ተገልጋይ እርካታን ጨምሯል። ይህም በሌሎች መሰል ተቋማት እንደ አብነት የሚወሰድ ነው። ዘመኑ የቴክኖሎጂ ነውና አጠቃላይ ድምር ውጤቱ ደግሞ ሀገራዊ እድገትን ያረጋግጣል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
ተመልካቾቻችን ፕሮግራማችን ሊጠናቀቅ አንድ መሰናዶ ብቻ ይቀረናል። እሱም ይመልሱ ይሸለሙ ይሰኛል። ወደዛው እናመራለን። ተመልካቾቻችን የባለፈው ሳምንት ጥያቄያችን የነበረው በከፍተኛ ደረጃ በአንድ ጊዜ መላክ የሚቻለው የድምጽ መልእክት ርዝመት ምን ያህል ነው የሚል ነበር። የዚህ ትክክለኛ መልስ 180 ሰከንድ ወይንም 3 ደቂቃ ነው። ወደዚህ ሳምንት ጥያቄያችን ስንሻገር ደግሞ ድምጽ በሽቦ ወይንም በስልክ አማካኝነት መተላለፍ ከጀመረ እነሆ ከ100 ዓመታት በላይ አስቆጥሯል። የዚህ ቴክኖሎጂ ባለቤት ማን ነው የሚል ነው። የተከበራችሁ ተመልካቾቻችን ትክክለኛ ምላሻችሁን መስጠት የምትችሉት በስልክ ቁጥራችን በ0946 05 05 05 እስከ ምሽቱ 1 ሰዓት ድረስ በጽሁፍ ብቻ ማለት ነው። መልካም እድል እያልኩኝ ፕሮግራሞችን እያስተዋወቅኩ ከእናንተ ጋር ቆይታ ያደረግኩት ራሄል ሙላት ነበርኩ። ሳምንት በሌላ መሰናዶ እስከምንገናኝ ቸር እንሰንብት።